ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበል ያላችሁበት ሀገራችን ሰላም ያድርግልን። ለቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ለጓደኞቻችሁ share እያደረጋችሁ እያበረታቱ ማለት ነው። አስተያየትም ካላችሁ በ comment አስቀምጡልን፣ እኛ እናስተካክላለን ማለት ነው። ስህተትም ካለ እና ዛሬ ደግሞ ሳቅ በሳቅ ነው ማለት ነው የማረጋችሁ። ያው እንግዲህ ዛሬ ሙያችሁን ፈገግ ስትሉ ነው መዋል ያለባችሁ ማለት ነው። እሱ ምንድነው የሚያስቁ ሰዎች አሉና እኔ በጣም ያዝናኑ የሚያስቁ ሰዎች አሉ። እነሱን ሊያቀርብላችሁ ነው ማለት ነው። የእውነት ፈታ ዘና እንደምትሉባቸው ተስፋ አለኝ። የምሬ ነው የምላቸው። ኧረ እንደ ዛሬ ስቄ አላቅም። እኔ ራሱ ፈገግ ፈገግ ማለት ያስደስተኛልና እናንተም እንድትስቁልኝ ብዬ ነው እነሱን ይዤ መጣሁት ማለት ነው። የምሬ ነው የምላቸው። ሴቶቹ እንግዲህ ቁጭ እያላችሁ ሳቁ ማለት ነው። እና ያው አንዳንዴ ከስራ መልስም አንዳንዴ ፈገግ ምናምን መሳቅ ምናምን ያስደስታልና ሳቅ እያላችሁ ሁልጊዜ ይክፋችሁ። እሺ ያው መከፋት አለ፣ ደስታም እንዳለ መከፋትም ስላለ አንዳንድ ጊዜም ደግሞ ደስታን እየፈጠራችሁ መሳቅ አለባችሁ ማለት ነው። ያው መሳቅ ደግሞ ጥሩ ነው፣ እድሜ ያረዝማል ይባላልና ሳቁ ላይ ማለት ነው። እህቶቼ ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልኝ። በመጀመሪያ እማማ ዝናሽ እንጋብዛችኋለሁ። ከዛ ቀጠል እያለ ይሄዳል ማለት ነው። አብራችሁን ቆዩ ጓደኞቼ፣ ፈታ በለው ዘና በሉ። በቃ ፈታ ዘና እያላችሁ ውሃ እየጠጣችሁ ምናምን ነገር እየበላችሁ እየጠጣችሁ ሳቁ። በደረቅ ሳቅ እንዳይሆን ማለት ነው። እና ካልበላን ደግሞ ያው ሳቅ ስለማይመጣ እየበላችሁ እሺ። እንዶሚ ደግሞ እንዳትበሉ፣ በቃ ዳቦ ምናምን እንዳትበሉ፣ እንዶሚ እንዳትበሉ። የምትበሉት ደግሞ ጥሩ ጥሩ ምግብ ነገር በቃ ገንቢ የሆኑ ምግቦች ብሉ ማለት ነው። ምክንያቱም እንዳትደርቁ ማለት ነው። ወዛማ እንዲኖራችሁ፣ ወዛማ ወዝ እንዲኖራችሁ ደህና ደህና ምግብ ብሉ ማለት ነው ጓደኞቼ። የምሬ ነው የምላችሁ። አንዳንድ ጊዜ ያልታሰቡ በሽታዎች ስለሚመጡ ራሳቸው እየጠበቃችሁ ዘና ፈታ በሉኝ። ወደ ፕሮግራሙ እንሄዳለን ማለት ነው። አብራችሁን ቆዩ።
አንቺን አሉ።
አቤት።
አሁን ተጠረገ፣ ተወለወለ።
ወለወለ ቢደገም።
አሁን ተወለወለ። አሁን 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 ተወለወለ። ወታደሩ አሁን ወለወለ። አሁን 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 ወለወለ። ወታደሩ የተቀጠረ ወታደር አለ የመንግስት ጠዋት ጠዋት የሚወለውል አሁን ወለወ ምን ነው መርጃው እንዳይወድቅ መስታወቱ ይሰበራል። ዱቄት ነው የሚሆነው። መንግስት ያስከፍልዎታል። መርጃው እንዳይወድቅ እዛ ውስጥ ቃለ አታግቡ ወደ ውስጥ። ኧረ እባክዎ ስለዚህ ወይ ያው ምን አመጣብኝ እዚህ እንደው ምን ፍራጅ ነው ይሄ? እኔ አሁን ወታደሮቹ ግልብጥ ነው የሚሉት ይመጣል። በፍቅር ገዳይ እዚህ ወታደሮች አሉ። ግንቡ ግቢ እዚህ ግንቡ ግቢ ወታደሮች አሉ። እኔ በወታደር ተጠብቄ ነው ያለሁት። አሁን ስጮህ ግልብጥ ብለው ይመጣሉ። ጎትተው ይወስዷቸዋል። ያን ዕለት ዘካርያስ እንደዚህ ቁቋል።
Hello ዘካርያስ።
ኧረ ያመኛል እኔ።
Hello ዘካርያስ፣ ደህና አደርክ ዘካርያስ?
ነግሮኛል፣ ያመኛል።
ይኸው እያስቸገሩኝ ነው ዘካርያስ።
እኔ ያውልልና ወታደሮቹ ተዚህ ግልብጥ ይላሉ። እዚህ የግንቡ ግቢ ወታደሮች አሉ የሚጠብቁኝ። እኔ በወታደር ነው የምጠበቀው።
እሺ።
ግንቡ ግቢ ወታደሮች አሉ የሚጠብቁኝ። እኔ በወታደር
ይሄ የመጨረሻ ቪዲዮዬ ሊሆን ይችላል። በቲክቶክ ያገኘኋቸው ውድ ውድ ጓደኞች አሉኝ። እንዲሁም ይሄ ሁሉ follower እጅግ በጣም ለኔ አይገባኝም። ከልብ ላመሰግናችሁ እወዳለሁ። ሰሞኑን እየደረሰብኝ ያለ የሞራል ግሽበት አለ። ሰዎች ያው እየተናገሩኝ ስለሆነ ያንን ነገር መቋቋም ስላልቻልኩኝ ከዛሬው ቀን ጀምሮ ቲክቶክ ያቆምኩ መሆኔን በትህትና ወላ አንሳ ወላ አንሳ ብቻ በትህትና ያላቆምኩ መሆኔን ልነግራችሁ እወዳለሁ። እኔ ታጋሽ ነኝ፣ በጣም ታጋሽ ነኝ። ብዙ ነገር ችዬ ማለፍ እችላለሁ። ነገር ግን አንድ የማልችለው ነገር አለ። አንድን ነገር ምንም መታገስ አልችልም። ያ ምንድነው? ፊልም እያየሁኝ ማስታወቂያ ሲመጣ ቶሎ ብዬ skip ለመንካት ያለኝ ችኮላ 5፣ 4፣ 3 እያለ ሲቆጥር አንድ እስኪመጣልኝ ይጨንቀኛል። እንደኔ ናችሁ? እንደኔ ናችሁ?
አዲስ በሽታ አለ አሉ፣ በኑሮ ውድነት የሚመጣ በሽታ። እህታችን መስመር ላይ ያለች ልታብራራላችሁ፣ ተከታተሏት እስቲ።
ጃይተር የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስትጠይቁ ገንዘብ ከኪሱ ያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል
እንደ ኧረ እንጃ እኔ ምን አውቃለሁ። እጂ የት ልሂድ?
አይገባንም እና ኑሮ
ኦሮ ዩሮ ላይ ኦ እኔ ነኝ
እንደዚህ ነው የሚያደርገው በሽታ። ብዙ ጊዜ ራስ መቆጣጠር፣ ራስን treat ማድረግ ያስፈልጋል።
አረ ሴቶች ተጠንቀቁ! አረ ሴቶች፣ አሁን ኢትዮጵያ የማውቃት ልጅ ማለት ነው ባንግላዴሽ አግብታ ወደ 2 ዓመት አብረው ቆይተው ነበረ እና ይኸው ተለያዩ። ሲለያዩ ማለት ነው አሁን የ2 ዓመት አገልግሎት አልሰጣት፣ የትኬት አልቻላት እና አሁን 2 ዓመት ሙሉ። ኧረ ስራ ስሩ፣ ስራ ስሩ። Company ና ኮንትራት ቤት ነው የአገልግሎትና የትኬት የሚችላችሁ። ተው please ተው። እና አሁን እንዴት ነው የሚሰጣት? እስቲ ይህን ነገር የምታውቁ ሰዎች በቃ ጥግ ድረስ ሄዳችሁ የአገልግሎቷንና የትኬቷን ተቀበሉ። እሺ ሰላም፣ አዲስ እብድ ነኝ። አማኑኤል ሆስፒታል የት ነው ብዬ ስጠይቃቸው ቲክቶክ ላይ ግባ ብለውኝ ነው የመጣሁት እና አዲስ ተመዝጋቢ ነኝ። እንደምትመዘግቡኝ ባለሙሉ ተስፋ ነኝ። ለማዳ እብድ ነኝ። ካልነኩኝ አልነካም። ግን በሰላማችሁ ነው በዚህ ሰሞን? በመድኃኒዓለም ኧረ ጨርቅ ማውጣት ብቻ ነው እየቀራችሁ ፖፖ።
ሰበር ዜና፣ ዓለማችን በሴቶች ምክንያት ወደማትወጣው ኪሳራ ውስጥ ገብታለች ተባለ። የዓለም አቀፍ መርማሪ ቡድን እንዳስታወቀው ከሆነ ከዓለማችን ውስጥ 85ቱን የወጪ ኪሳራ የያዙት ሴቶች ነው ሲል አስታወቀ። በዚህም ምክንያት ዓለማችን ወደማትወጣው ቅርቃር ውስጥ ገብታለች ሲልም አስታውቋል። ወጪውን ደርድሮ እንዳስቀመጠው ከሆነ አንደኛ ላይ human hair፣ ሁለተኛ ላይ ዱቄት የሚቀቡት ዱቄት ወይ ደግሞ powder፣ ሶስተኛ ላይ ላፕስቲክ፣ አራተኛ ላይ ኩል፣ አምስተኛ ላይ የሽፋን መቀጠል፣ ስድስተኛ ላይ የከንፈር ኦፕሬሽን ብሎም በነጥብ ስማቸው የማይጠሩ ወጪዎችን ያስቀመጠ ሲሆን በዚህም ምክንያት በሴቶች ምክንያት ዓለማችን ወደማትወጣው ኪሳራ ውስጥ ገብታለች ሲልም ነው ያስታወቀው። ወገኖቻችን ስላነበረን ቆይታ
የዚች የናኔ መሞት ማለት ነው። አክስቴን እስኪ በጣም ተወደዋለች እና ይህን ድራማ እስቲ ለእሶል ድርሳት ነው ዛሬ ልደውላት ነው ማለት ነው። እና እስኪ አብራችሁን ቆዩ ምን እንደምትንስማት። ዜድ እንዴት ነሽ? እንዴ እናኔ ሞታ ነው። እናኔ ሞታ ነው።
የኬሚሾ።
ኧረ አይደለም፣ የእንትና ድራማ አታውቂውም? የምትወጂው ድራማ ምንድን ነበር ብዬሽ
እሱማ አሳልቅሼ በቃኝ እኮ ጨርሼ። ዛሬ ነው።
እሱ ልደርሰሽ ነበር እኮ የደወልኩት። የሚገርምሽ ነገር
ጨርሻለሁኝ። ሳምንት እኮ ነው የጨረሱት።
በጣም እያለቀሱ ነው ያሉት።
ሳምንታት እኮ ነው ያለቀው ድራማው።
አለቀሽ ግን በጣም።
ማርያም እንግዲህ ቦታ ነው ማለት ነው። አልቅሻለሁ።
ወይኔ ፈጣሪ፣